ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? ዛሬ ከብዙ ቆይታ በኋላ መጥቻለሁ። በሌላ ስራ በጣም busy ሆኜ ስለነበረ ነው፣ በጣም ይቅርታ። ዛሬ ግን የሚጣፍጥ ቆንጆ ቁርስ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንሂድ። መጀመሪያ መጥበሻ ላይ ወይ ድስት ላይ የአጥሪያ ፓስታ እናደርጋለን። እኔ አንድ ኩባያ ነው የተጠቀምኩት። ይሄ ለሁለት ሰው ቢያንስ ይበቃል። ቤተሰባችሁ ብዙ ከሆነ እናንተ እጥፍ አድርጋችሁ መስራት ትችላላችሁ። በዚህ መልኩ ለአንድ ለ2 ደቂቃ እናምሰዋለን። ከአንድ 2 ደቂቃ በኋላ ልክ እንደዚህ ሲሆንልን በመቀጠል ውሃ እንጨምራለን። ልክ ፓስታ እንደምንቀቅለው በዛ አድርገን ውሃ እንጨምራለን። ቢያንስ ለአንድ ኩባያ አጥሪያ 3 ኩባያ ውሃ እናደርጋለን። ከዛ አንድ የሻይ ማንኪያ በትንሹ ጨው እናደርጋለን። ይህንን ከ6 እስከ 7 ደቂቃ እስኪበስል እንጠብቃለን። በዚህ መልኩ ሲበስልልን እናወጣዋለን። ከዛ ልክ እንደ ፓስታ ማጥለያ ላይ እናደርገዋለን። በመቀጠል መጥበሻችንን እናጸዳና ትንሽ ዘይት እናደርጋለን። ዘይቱ በጣም ሳይግል ትንሽ በርበሬና ትንሽ እርድ እናደርጋለን። በትንሿ የሻይ ማንኪያ ሩብ ሩብ የሚሆን ትንሽ ለ color ብቻ እንቁላል 3 እናደርጋለን፣ ወይም እንደ ፍላጎታችሁ መጨመር ትችላላችሁ። ከዛ እሳቱን ጋል አድርገን እንቁላላችንን እንጠብሳለን። እንቁላላችንን በዚህ መልኩ ጠብሰን ካዘጋጀን በኋላ አውጥተን ሌላ ሳህን ላይ እናደርጋለን። ከዛ በራሱ በመጥበሻው ላይ ድጋሜ ትንሽ ዘይት እናደርጋለን። ዘይቱ ጋል ሲልልን ሽንኩርት እንጨምራለን። ቀይ ሽንኩርት ነው፣ ያው ነጭ ስለሆነ ነው መልኩ። በቀዩም መጠቀም ትችላላችሁ፣ ምንም ችግር የለውም። ሽንኩርቱን ትንሽ እንጠብሰዋለን። ቀጥለን የተፈጨ ነጭ ሽንኩርት እንጨምራለን። አንድ 3 ፍሬ ነው የጨመርኩበት። እንደ ቴስታችሁ ነጭ ሽንኩርት የምትወዱ ከሆነ በርከት አድርጋችሁ፣ ማትወዱ ከሆነ መተውም ትችላላችሁ። ከዛ ነጭ ሽንኩርታችንና ሽንኩርታችን ከተጠበሰ በኋላ በመቀጠል ካሮት እንጨምራለን። በትንንሹ የተከተፈ ቶሎ እንዲበስል። የፈረንጅ ቃሪያ በቀዩ በአረንጓዴ በምትፈልጉት መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ካሮቱን ብቻ ማድረግ ትችላላችሁ፣ ወይም እናንተ የምትወዱትን አትክልት። አነስተኛ ሙቀት ላይ አድርገን እንዲበስል እናደርገዋለን። ደቀቅ ብሎ ስለተከተፈ ረጅም ሰዓት አይወስድም ለማብሰል። ከዛ አሁንም እንደቀደሙ በጣም ትንሽ በርበሬና ትንሽ እርድ ለከለርና ለጣዕም፣ ቆንዶ በርበሬም እንደዛው እንጨምራለን። አትክልታችን በስሏል። ከዛ በመጨረሻ ቃሪያ እንጨምራለን። ያበሻ ቃሪያ የሚያቃጥላችሁ ከመሰላችሁ አለመጠቀም ትችላላችሁ፣ ወይም ለልጆች ከሆነ ቃሪያ ባትጨምሩ ቆንጆ ነው። ከዛ ጨው ትንሽ እንጨምራለን። አሁን ቅድም ያዘጋጀነውን እንቁላል እናደርጋለን። ከዛ አንድ ላይ ትንሽ እናዋህደዋለን። በዚህ መልኩ ካዋህድን በኋላ በመጨረሻ የአጥሪያ ፓስታችንን እናደርጋለን። ከዛ አንድ ላይ ቢያንስ ለአንድ ደቂቃ በእሳቱን ሞቅ አድርገን አንድ ላይ ጠበስ ጠበስ እናደርገዋለን።
ለ1 ደቂቃ ያህል እንደዚህ ጠበስ ካደረግነው በኋላ ማውጣት እንችላለን። ከፈለግን ደግሞ የድንብላል ቅጠል ትንሽ ከትፈን መጨመር እንችላለን። ቆንጆ ጣዕም ይሰጠዋል። ካልፈለጋችሁ ደግሞ መተው ትችላላችሁ። ከዛ አቅርበን መብላት ነው። እንዳያችሁት በጣም ቀላል አሰራር ነው። በጣም ነው የሚጣፍጠው። ለቁርስ ሰዓት ቆንጆ አማራጭ መሆን ይችላል። ለራትም በጣም አሪፍ አማራጭ ነው። ግን እንቁላል ያው ቶሎ digest ስለማያደርግ ከመተኛታችን ቀደም ብለን ምንበላ ከሆነ ቆንጆ ነው። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። አስተያየቶቻችሁን ጻፉልኝ። እንዲሁም ደግሞ ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው።